ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጠለምት ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ ወቅታዊ መረጃ አለ። መረጃው ለተለያዩ የህብረተሰብ ክፍሎች እንዲዳረስ like፣ share እንዲሁም ደግሞ subscribe ማድረጋችሁን እንዳትረሱ። እነሆ ወደ መረጃው ገባን። ከጠለምት አማራ የማንነት ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ የተሰጠ መግለጫ። የጠለምት አማራ ህዝብ ለ3 አስርት ዓመታት የሚሻገር የመከራ ጊዜ አፓርታይዳዊ አገዛዝ ተጭኖበት መቆየቱ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚያውቁት እውነታ ነው። የ1987ቱ ህገ መንግስት ከመጽደቁ በፊት በኃይልና በጭፍለቃ ተይዘን ከእናት ግዛታችን ሰሜን በጌ ምድር አማራ ተነጥለን ለመኖር ተገደን ነበር። በዚያ የትህነግ አገዛዝ ዘመን አማራዊ ማንነታችን የጥቃት ምንጭ ሆኖብን ዛሬ ይቅር ብንል እንኳን መቼም ልንዘነጋው የማይቻል በደል በትህነግ ተፈጽሞብናል። ይህም ሆኖ ከበርካታ የህዝብ ትግልና ውጣ ውረድ በኋላ አሁን ላለንበት የትግል ምዕራፍ ላይ ብንደርስም አሁንም ግልጽና ቀጥተኛውን ጥያቄያችንን ወደኋላ የሚመለስ ውስብስብ መሰናክል እያጋጠመን በሰላማዊ መንገድ መታገላችንን ቀጥለናል። ትህነግ የጦር ወንጀል የፈጸመ፣ በዘር ማጥፋት ወንጀል መጠየቅ የሚገባው የሀገረ መንግስቱ ጠላት ሆኖ ሳለ ይሄ ኃይል በኖረበት ወንጀለኝነቱ እንዲቀጥል ለአማራና ለትግራይ ህዝብ በሀቅ ላይ የተመሰረተ እርቅና መልካም ጉርብትናን ለማስቀጠል በማይጠቅም መልኩ የሀገር ሰላምን በማያጸና ሁኔታ ዳግም ወደ ብሔራዊ ቀውስ የሚያስገቡ ሁኔታዎች መታየታቸው ቀጥሏል። ይኸውም በሶስቱ ወረዳዎቻችን ይኖሩ ከነበሩ በጦርነቱ ወቅት ከተፈናቀሉ 422 እውነተኛ ተፈናቃይ ከትግራይ ተወላጆች ውጪ በተፈናቃይ ስም ከ20 ሺህ በላይ የወታደራዊ የመረጃና የፖለቲካ ተልዕኮ የመፈጸም ልምድ ያላቸው በጦርነቱም ተሰልፈው የነበሩ ሰዎች እንዲገቡ ተደርጓል። ከእነዚህም ውስጥ የጦር መሳሪያ የታጠቁ የራሳቸው ውስብስብና ረቂቅ የግንኙነት ሰንሰለትና ጥርነፋ እንዳላቸው ከእንቅስቃሴዎች መታየቱ ድርጅቱ አሁንም በመጣበት የጥፋት መንገድ የመቀጠል ዝግጁነት ላይ እንደሆነ ተጨባጭ ስጋት አድሮብናል። ትህነግ በውስጥ ጉዳዩ የተወጠረ ቢመስልም ወታደራዊ መረጃና የፖለቲካ ኃይሉ የየራሱን ስምሪት ወስዶ የሚሰራ በመሆኑ በሰሞንኛ መረጃዎች በአክሱም፣ ውቅሮ፣ ማራይና ሰለክላካ እንዳባጉና ዙሪያ በሚባሉ የትግራይ አካባቢዎች ከተራ ተዋጊ ሰራዊት እስከ ኮማንዶ ድረስ ወታደራዊ ስልጠና እየሰጠ ሰልጣኞችንም ለማይታወቅ ተልዕኮ እያዘጋጀ ነው። ይህ ዳግም ወደ ደም አፍሳሽ ጦርነት የመግባት የጥፋት ስምሪት የቀደመ ዝግጅት አካል የሆነ ድርጊት በመሆኑ በሌላ በኩል ህዝባችን ህዝባዊ አስተዳደራዊ መዋቅሩን እንዳይዘረጋ የተለያዩ የህግ አግባብነት የሌላቸው ይልቁንም የሴራና የሸፍጥ አካል የሆኑ እንቅስቃሴዎች፣ ንግግሮችና ተግባራት በመደጋገማቸው እንደ ጠለምት አማራ ህዝብ ያለንበት ውስጣዊና ውጫዊ ሁኔታ አሳሳቢ በመሆኑ የሚከተለውን ባለ 6 ነጥብ የአቋም መግለጫ አውጥተናል። የኢፌዴሪ መንግስት የጠለምት አማራ ህዝብ በጽናት ሲታገልለትና ዋጋ ሲከፍልበት የነበረውንና ያለውን የማንነት ወሰን ጥያቄውን በአግባቡ ሊያስተናግድለት ይገባል። ጥያቄያችን በአጀንዳ ላይ አጀንዳ በመደረብ የሚታለፍ ሳይሆን ግልጽና ቀጥተኛ ነው። እኛ አማራንን አልን እንጂ አማራ እንሁን አላልንም። አማራነታችንን አደጋ ላይ የሚጥሉ አካሄዶች አሁንም መቀጠላቸውን ስናሳውቅ ሕግና መረጃ ጠቅሰን ነው። በተለይም ትህነግ ፕሪቶሪያ ላይ ከፈረመው ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹ በሙሉ ወደ ተሃድሶ ወይንም ደግሞ ማሰልጠኛ ካምፕ እንደሚገቡ ስምምነቱ አስገዳጅ ቢሆንም ይሄ በአግባቡ አልተፈጸመም። አሁንም ወታደራዊ ስልጠናዎችን እየሰጠ እንደሆነ መረጃዎች ያሳያሉ። ይህም የስምምነቱን መሰረታዊ ዓላማ ግጭትና በዘላቂነት ማቆም የሚለውን ፍሬ ነገር የሳተ ነው። በሌላ በኩል በአተገባበሩ አኳያ ስምሪት ላይ ባሉ አንዳንድ አካላት ከአድሎ የጸዳና ሀገርን ለዘላቂ ሰላም በሚያሻግር መልኩ ሲፈጸም ባለማየታችን የማያዳግም እርምት እንዲወሰድ ስንል እንጠይቃለን። የትህነግ ወታደራዊ ስልጠናዎች መቀጠል ለሌላ ዙር የጦር ወረራ የሚያደርገው ዝግጁነት ሆኖ የሚተረጎም በመሆኑ ድርጅቱን ከዚህ መሰል የዳግም ጥፋት መንገድ የማስቆም ስራ በፌዴራል መንግስቱ በኩል እንቅስቃሴዎችን ግምት ውስጥ ያስገባ ሁኔታዎች ሊያመጡት በሚችሉት አደጋ ልክ መፍትሄ ካልተሰጠ ለሚፈጠረው ችግር ራሱ መንግስት ተጠያቂ እንደሚሆን ከወዲሁ እናሳስባለን። በትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የታጣቂ ኃይሉ ወታደራዊ የበላይ ሌተናል ጄኔራል ታደሰ ወረደ በኩል የስምምነቱን ዋና ክፍል ያላከበረ ፖለቲካዊ የግጭት ዓላማ ያለው ንግግር አሁንም መሰማቱ ቀጥሏል። የጠለምት አማራ ሕዝብ ራስን በራስ የማስተዳደር ሕገ መንግስታዊ መብቱን በሚጨፈልቅ መልኩ ወደ ዳግም የባርነት አገዛዝ ለመውሰድ ሁኔታዎችን የማወሳሰብ ሴራ፣ ሸፍጥና ማጓተትን ዓላማው ያደረገውን ንግግር የማንቀበለው ብቻ ሳይሆን በጽናት ቆመን የምንታገለው መሆኑን እናሳውቃለን። የፌዴራልና የክልል መንግስት ከዚህ በፊት በተስማሙት መሰረት ለዘላቂ ሰላምና ልማት ሲባል በትግራይና በአማራ ክልል አወዛጋቢ ብሎ ከጠራቸው አንዱ የጠለምት አማራ ሕዝብ የሚኖርበት ሶስት ወረዳዎችን ነው። ችግሩ በዘላቂነት መፈታት አለበት በተባለበት መንገድ እስከሚፈታ ድረስ በሶስቱም ወረዳ የሚገኘው ህዝብ ጊዜያዊ ህዝባዊ አስተዳደር በማዋቀር የአካባቢው የመልማትና የፍትህ ጥያቄ እንዲቀላጠፍ መንግስትም አምኖ እንቅስቃሴዎች መጀመራቸው ይታወቃል። ይህንን ተግባር ለማስፈጸምም አስፈጻሚ ኮሚቴ ነሐሴ 14 2016 ዓ.ም ልኮ ወደ ተግባር ለመግባት በተጀመረበት ሁኔታ ትህነግ ግን የጠለምትን ህዝብ እንዳሻው ረግጦ ለመግዛት የራሱን ወታደራዊና ፖለቲካዊ አቅም ለማሳደግ ጊዜ ለመግዛት የይራዘምልኝ ጥያቄ አቅርቧል። የፌዴራል መንግስት ተወካዮችም ጥያቄያቸውን ነሐሴ 17 2016 ዓ.ም ተቀብለው ወደ ማዕከላዊ ተመልሰው ሂደዋል። ይህ በምንም ሁኔታ ተቀባይነት የሌለው አሰራር ነው። ትህነግ የጊዜያዊ ህዝባዊ አስተዳደር ምስረታው ይራዘምልን ያለው አንድም በሶስቱም የጠለምት ወረዳ የሚኖረው የአማራ ህዝብ ቁጥር ከ240 ሺህ በላይ መሆኑን ስለተረዳ በህገ ወጥ መንገድ ካስገባቸው ተፈናቃዮች ጋር የሚጣጣም ባለመሆኑ የጉልበት አማራጭን በማሰብ ነው። ይህ ህዝባችንን ለዳግም የባርነት አደጋ የሚጥል ድብቅ ዓላማ ያዘለ በመሆኑ በእኛ በኩል በጠለምት በሶስቱም ወረዳዎች ውስጥ እውነተኛ ተፈናቃይ የሆኑ የትግራይ ተወላጆች በሚኖሩባቸው ቀበሌዎች በቁጥር ድርሻቸው ልክ የሚሳተፉበት ህዝባዊ አስተዳደር እንዲቋቋምና ከህዝባችን የማንነት ወሰን ጥያቄ ጎን ለጎን የመልማት ጥያቄዎቹ በኢትዮጵያዊ ዜግነቱ ሊያገኘው የሚገባ የበጀትና የልማት ማካካሻዎች እንዲሰጡት እንጠይቃለን። በትህነግ የታጣቂ ቡድን መሪው ሌተናል ጄኔራል ታደሰ ወረደ በኩል የተገለጸውና በፌዴራሉ በኩል ተቀባይነት ያገኘው የጊዜያዊ ህዝባዊ አስተዳደር ምስረታው የይራዘምልን ጥያቄ ዓላማው ሂደቱን የማወሳሰብ ሴራ፣ ተንኮልና ወደ ኃይል ለማምራት የሚደረግ ጊዜ የመግዛት ድብቅ ፍላጎት ስለመሆኑ አሁንም አማራነታችን የህልውና አደጋ ላይ መሆኑን መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም ዓለም አቀፉ ማህበረሰብ እንዲያውቅልን እንፈልጋለን። የኢትዮጵያ የፋይናንስ ስርዓትን በሚጥስ መልኩ ለሴራ ፖለቲካ ዓላማ የሚውል ከትግራይ ወደ ጠለምት አማራ ከፍተኛ የገንዘብ ዝውውር እንዳለ ራሱ የፌዴራል መንግስትም ያረጋገጠው እውነታ ነው። በቅርቡ 11 ሚሊየን ብር ከትግራይ ወደ ጠለምት ሲመጣ በፌዴራል የጸጥታ ኃይሎች ተይዞ ሲጠየቅ የትህነግ ሰዎች የሴራ ፖለቲካ ማስፈጸሚያ ለማድረግ በስም ዝርዝር ለያዟቸው ሰዎች አከፋፍለዋል። ይህ በቀጠናው ሽብር፣ ሁከት፣ ግርግርና መደበኛ ሕይወትን ለማናጋት ያለመ በተለያዩ ጥቅማ ጥቅሞች ለማታለል የሚደረግ የገንዘብ እደላ የትህነግ የሴራ ፖለቲካ አካል እንደሆነ ለማሳወቅ እንወዳለን። በአንድ በኩል በድለናችኋል፣ ይቅርታ አድርጉልን በሚል መልመጥመጥ፣ በሌላ በኩል ደግሞ የሴራ ፖለቲካ ማስፈጸሚያ የሚሆን በሚሊዮኖች የሚቆጠር ገንዘብ በመርጨት ላይ የሚገኘው ትህነግ በህዝብ ፍላጎት ብቻ ከሆነ እንደሚሸነፍ አምኖ በተካነበት የሴራ ፖለቲካ ላይ ይገኛል። በእኛ በኩል ለሴራ ፖለቲካ ማስፈጸሚያ በሚረጭ ገንዘብ የሚቀየር ማንነት እንደሌለን እያስረገጥን ለአማራ ማንነታችን መከበር፣ ለአስተዳደራዊ ወሰናችን መጽናት እስከ መጨረሻው በጽናት እንደምንታገል በህዝባችን ስም የትግል ቃል ኪዳናችንን እናድሳለን። በመጨረሻም በሰሜን ጎንደር ዞን ሶስት ወረዳዎች በመሬት መንሸራተት አደጋ በወገኖቻችን ላይ በደረሰው የሞት፣ በበርካቶች ላይ ደግሞ በአካልና የንብረት ውድመት እንዲሁም መፈናቀል በመድረሱ እያዘንን የአደጋ ስጋት ያለባቸውን ቦታዎች የመለየት፣ ተጨማሪ አደጋ እንዳይደርስ የማድረግና የጉዳት መጠኑን የሚመጥን የሰብአዊ እርዳታ እንዲደርስ የተጀመረው ርብርብ ተጠናክሮ እንዲቀጥል አማራዊ ኢትዮጵያዊ ጥሪያችንን እናቀርባለን። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ፣ ማይጠብሪ፣ ጎንደር፣ ኢትዮጵያ፣ ነሐሴ 29 2016 ዓ.ም። ሰላም።